ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ እጅግ በጣም በሚገርም መልኩ ሱዳንና የኢትዮጵያ መሬት ወረራ፣ እንግዲህ ሱዳን እስከ 30 እና እስከ 40 ኪሎ ሜትር ገብታ ይገባኛል ወደ ኢትዮጵያ ግዛት ወይም ደግሞ ወደ ኢትዮጵያ መሬት ገብታ ይገባኛል ይሄ የኔ ነው በማለት እንግዲህ ተቆጣጥራ እንደነበር ሁላችንም እናውቃለን ማለት ነው። እዚህ ጋር ተያይዞ እንግዲህ በዛው አካባቢ በድንበር ያሉ ገበሬዎች ሙሉን መረጃ ከራሳቸው አንደበት ትሰማላችሁ። ሙሉን መረጃ እንደወረደ ከራሳቸው አንደበት ትሰማላችሁ ማለት ነው። ነገር ግን የሚገርመው ነገር ያው በድንበር አካባቢ ያሉ ማለትም በሱዳን ድንበርና በኢትዮጵያ ድንበር መካከል ያሉ ኢትዮጵያውያን እነሱ እንዳሉት ማለት ነው እና እንግዲህ አረበኛም ችለዋል ማለት ብዙን ጊዜ ከነሱ ጋር ከመላመዳቸው የተነሳ አረበኛም ችለዋል ማለት ነው። እና የሚገርመው ነገር እኛ ያወቅነው አሁን ነው። ሱዳን የኢትዮጵያን ግዛት መያዟን ምናምን ወይም ደግሞ ይገባኛል ብላ ደንበር ዘልቃ መግባቷ፣ አጥር ዘላ መግባቷ ያወቅነው አሁን ነው። ነገር ግን በ2008 ነው ለካም ያጠጋችው ጦሯንም ሁሉን ነገር እንዳለ በበሬ በምን እያስጓዘች ጦሯን በሙሉ ወደ ኢትዮጵያ ያስገባችው፣ ማለት ወደ ኢትዮጵያ ድንበር ያስገባችው በ2008 ነበረ ማለት ነው። እና እኔ ጠይቄያቸው ነበረ። ቆይ ማን ነው የሰጣችሁ? ማን ነው ከዚህ ተቀመጡ ብሎ የፈቀደላቸው ስንላቸው መለስ ዜናዊ ነው የሰጠነ። መለስ ዜናዊ ተቀመጡ ብሎናል። ይሄን የኛ ቦታ ነው፣ መለስ ዜናዊ ሰጥቶናል ነው ያሉት ማለት ነው። እጅግ በጣም ነው የገረመኝ ማለት ነው። እጅግ በጣም ማለት ነው። እና እንደወረደ ሙሉን አዳምጡት ከራሳቸው አንደበት። ትንሽ ረዘም ይላል፣ ነገር ግን በጣም ወሳኝ መረጃ ስለሆነ ከመጀመሪያው እስከ መጨረሻው አዳምጡት እላለሁ። እኔ እዚህ ጋር አበቃለሁ ማለት ነው። ሙሉን አዳምጡት፣ ወሳኝ መረጃ ነው። ሙሉን አዳምጡት።
የሱዳን ጦር የኢትዮጵያ ድንበር ውስጥ ጥቃት አድርሷል ሲል የውጭ ጉዳይ ሚኒስቴር ከሷል።
በሱዳን security፣ ሱዳን ታጣቂዎች፣ በሱዳን ወታደሮች ኢትዮጵያን ድንበር ተሻግረው ጥቃት የፈጸሙበት፣ የገበሬውን እርሻ የዘረፉበት፣ የገበሬውን ሀብት የወሰዱበት፣ ጭራሽ እንደውም አልፈው በሚዲያም ጭምር በፖለቲከኞች ጭምር ይሄ የሚገባን እኛ ድንበር ነው፣ ይሄ የኛ መሬት ነው፣ መሬታችንን እንደገና ይዘናል፣ አንለቅም እስከ ማለት የደረሱበት ሁኔታ ነው ያለው። ይሄ በተለይ በሱዳን አንዳንድ ከፍተኛ ባለስልጣኖች ጭምር የተስተጋባ ሁኔታ ነው የነበረው።
በኢትዮጵያና በሱዳን መካከል ባለው ድንበር የነበረው ውጥረት በአሁኑ ወቅት የረገበ ቢሆንም የሱዳን ኃይሎች ድንበር ተሻግረው መሬት መያዛቸውን የውጭ ጉዳይ ሚኒስቴር አስታወቀ። ይህንን ወረራ የሚያቀነቅኑ የሱዳን የፖለቲካና ወታደራዊ ልሂቃን ቢኖሩም የአካባቢውንና የኢትዮጵያ መረጋጋት የማይሹ ሶስተኛ ወገኖች እንደሚገፉት ተጠቁመዋል። ኢትዮጵያ አሁንም ችግሩ በሰላም እንዲፈታ እንደምትፈልግ የሚኒስቴሩ ቃል አቀባይ ተናግረዋል። መለስካቸው አምሃ ከአዲስ አበባ ዝርዝሩን ይዘዋል።
የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት በየሳምንቱ በሚጠራው ጋዜጣዊ ጉባኤ የሱዳን የታጠቁ ኃይሎች ከ100 ዓመታት በላይ በኢትዮጵያውያን ሲታረስ የነበረ መሬት ድንበር ተሻግረው በኃይል እንደያዙ አስታውቀዋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተመራ ቡድን በሱዳን ካርቱም ተገኝቶ በሁለቱ አገሮች መካከል የቆየው የመተጋገዝና የወንድማማችነት ግንኙነት እንዲቀጥል የሚያስገነዝብ መልእክት ላቸው እንዳስተላለፈ አስታውሰዋል። በኢትዮጵያ በኩል ይህን የመረዳዳትና ሰላማዊ ግንኙነት እንዲቀጥል ቁርጠኝነቱ እንዳለም ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትሩ ማስገንዘባቸውንም ቃል አቀባዩ አብራርተዋል። ይህ ሆኖ ሳለ ከሱዳን በኩል የታየው ሁኔታ ግን ከዚህ የተጻረረ እንደሆነ አምባሳደር ዲና አስረድተዋል።
ከዚሁ ጋር በተጓዳኝነት የተፈጸመው ነገር ሲታይ በሱዳን security፣ ሱዳን ታጣቂዎች፣ በሱዳን ወታደሮች ኢትዮጵያን ድንበር ተሻግረው ጥቃት የፈጸሙበት፣ የገበሬውን እርሻ የዘረፉበት፣ የገበሬውን ሀብት የወሰዱበት፣ ጭራሽ እንደውም አልፈው በሚዲያም ጭምር በፖለቲከኞች ጭምር ይሄ የሚገባን እኛ ድንበር ነው፣ ይሄ የኛ መሬት ነው፣ መሬታችንን እንደገና ይዘናል፣ አንለቅም እስከ ማለት የደረሱበት ሁኔታ ነው ያለው። ይሄ በተለይ በሱዳን አንዳንድ ከፍተኛ ባለስልጣኖች ጭምር የተስተጋባ ሁኔታ ነው የነበረው። በአሁኑ ሰዓት ምንም እንኳን በዛ ደረጃ ውጥረቱ ባይቀጥልም ባይኖርም ማለት ነው currently፣ ነገር ግን ዞሮ ዞሮ ሕግ ጥሰው ለ100 ዓመት አካባቢ ታውቆ ነገር ግን ያልተከለለን ድንበር ይዘው የተቀመጡበት ሁኔታ እንዳለ ነው።
አምባሳደር ዲና ሙፍቲ እንዳብራሩት ከሆነ ይህ በሱዳን ኃይሎች ተፈጽሟል ያሉት ድርጊት በሌሎች ኃይሎች ጭምር የተገፋ ነው ብለዋል።
በእኛ በኩል ያለው ግምገማ ይህን በተመለከተ ተዋናዮቹ ሱዳን ውስጥ የተወሰኑ የፖለቲካ elite ኦች፣ ወታደሮች ጭምር ሆነው ነገር ግን በዋናነት ከውጪ ለሱዳንም ለኢትዮጵያም ሕዝብ የማይጨነቁ፣ በተለይ ይህንን region እንዲተራመስ የሚፈልጉ፣ ከዛ ውስጥ ሊጠቀሙ የሚችሉ ኃይሎች መኖራቸውን ነው ያገኘነው። እነዚህ ኃይሎች የራሳቸው vested interest ነው ያላቸው። ለሱዳንም ብለው አይደለም፣ ለኢትዮጵያም ብለው አይደለም። ነገር ግን ከሪጅኑ ትርምስ የሚጠቀሙ ናቸው። In fact ኢትዮጵያና ሱዳን ግንኙነት፣ የኢትዮጵያና ኬንያ ግንኙነት፣ ኢትዮጵያና ሶማሊያ ግንኙነት፣ ኢትዮጵያና የኤርትራ ግንኙነት ወዘተርፈ ኢትዮጵያ ከዙሪያዋ ጋር ብትናቆር እንጠቀማለን የሚል calculation ይዘው የሚሰሩ ኃይሎች ናቸው። እነዚህ ኃይሎች የሚታወቁም ስለሆነ በዋናነት lion share ኡን ይወስዳሉ። ይሄ ማለት ግን ሱዳን ውስጥ እንደዚህ አይነት ተዋናዮች የሉም ማለት አይደለም። በእነዚህ ከኋላ በሚገፏቸው ተገዝተው in one or another subdued ሆኖ እየተንቀሳቀሱ ያሉ ኃይሎች መኖራቸውን ነው ከግምት ማስገባት የሚያስፈልገው።
ቃል አቀባዩ የኢትዮጵያን መንግስት አቋም በይበልጥ ሲያስረዱ የሱዳንን የፖለቲካና ወታደራዊ ልሂቃን የሚገፉት ኃይሎች የአካባቢውን መረጋጋት የሚፈሩ እንደሆኑ አመልክተዋል። የታወቁና ስማቸውንም መጥቀስ አያስፈልግም ያሏቸውን እነዚህን ኃይሎች መንገድ ተከትሎ የኢትዮጵያ መንግስት በተጠመደለት ወጥመድ አይገባም ሲሉ የተለየ መንገድ ነው ያሉትን ጠቁመዋል።
እነዚህ ኃይሎች በቅኝ አገዛዝ መንፈስን ነው ሱዳንን የሚያዩት። ከሌላው ቅኝ አገዛዝ ጋር ተባብረው ሱዳንን ሲገዙ የነበሩ፣ አሁንም የሚታወቅ ሰፊ የሱዳንን መሬት የያዙ፣ በተለይ ይሄ እኛ መልክ ያለውን የሱዳኑን ሕዝብ እንደ ሰው የማይቆጥሩ፣ ሌላ ስያሜ የሚሰጡ፣ አሁንም ጭምር ገበያ ሁሉ አውጥተው የሚሸጡ ወገኖች ናቸው። የሱዳን ተቆርቋሪ መስለው የሱዳን አጋዥ መስለው የወጡት እነዚህ ኃይሎች already በውል የሚታወቁ ናቸው የሚል አቋም ነው በእኛ በኩል የሚንጸባረቀው። በአጠቃላይ የሱዳንንም እድገት የእኛንም እድገት የማይፈልጉ፣ የአካባቢውን ሰላም የማይፈልጉ ወገኖች ናቸው የሚል ነው። አሁንም እኛ አቋም እንደዛም ሆኖ የኢትዮጵያና የሱዳንን ታሪካዊ ግንኙነት መንከባከብ እንፈልጋለን። አለበለዚያ ከሱዳን ጋር እነሱ በሚፈልጉት ደረጃ ገብተን እነሱ የሚፈልጉትን ጭቃ ማቡካት ማለት ችግር ውስጥ መግባት ነው የሚል እምነት ነው ያለን። ስለዚህ ይህንን ነገር ሰላማዊ በሆነ መንገድ እንዲፈታ መንግስት ጥረቱን ይቀጥላል። ያለፈው የ delegation ኑም ጥረት ይሄው ነው የነበረው። ይህን ጥረት ለመቀጠል አሁንም በቀጠሮ ነው የተለያየነው። Hopefully ቶሎ እንገናኛለን የሚል ነው። ዞሮ ዞሮ ግን እንደዛ ይሄ ሲባል ያው እነዚህ በቁማር የሚጫወቱትን ኃይሎች ማጋለጡ ስራ ይቀጥላል። እነዚህን ኃይሎች የሱዳኑ ህዝብ ሲዳውገን እንዲያቅም እንፈልጋለን። የሱዳን ህዝብም እንዲነቃባቸው ሁልጊዜ መልእክት እናስተላልፋለን። በማንኛውም መንገድ ለእነዚህ ሰዎች እድል አንሰጥም የሚል ነው።
ቃል አቀባዩ በትግራይ ክልል እየተጠናከረ ቀጥሏል ያሉት ሕግ የማስከበርና ክልሉን የማረጋጋት ስራ በቂ ምልክቶች እየታዩ እንደሆኑ ዘርዝረዋል። የአየር መንገድ በረራ በተለያዩ እርከኖች የክልሉን አስተዳደር እንደገና መመለስና በዚህም የቴሌፎንና የመንገድ አገልግሎቶች እየተጠናከሩ ናቸው ብለዋል። የአገልግሎቶቹ ጥራትም ሆነ ስፋት ገና ብዙ ጥረት እንደሚጠይቅም አልሸሸጉም። ይሁንና አሁንም የመገናኛ ብዙኃን አሉታዊ ዘገባ ቢዳከምም እንዳለ ጠቁመዋል።
እንደዛም ሆኖ ግን ያው በውጭ ሚዲያ በተለይ ቀደም ሲል ወዳጆች የነበሩ፣ በኢትዮጵያ እንደ ሀገር ወዳጅ የነበሩና በኋላ ግን ወዳጅነታቸውን ከዚህ ከ TPLF በወንጀል ከሚፈለጉ ሰዎች ጋር ያስቀጠሉ ወገኖች still እያሉ ያሉት ኤርትራውያን የኤርትራን ስደት ካምፕ ሁሉ ጭምር ሄደው ስደተኞችን እያሰቃዩ ነው። ወታደርም አስገብተው እየመለመሉ ነው። በስም ሁሉ ጠቅሰው አንድ ፋብሪካ፣ ትግራይ ውስጥ ያለውን ፋብሪካ ጭምር እየፈተሹት ነው፣ እያወደሙት ነው የሚል በየጊዜው ይስተጋባል። ነገር ግን አንድም ወዳጅ ሀገር ማለት ነው አፍሪካም ሆነ ከአፍሪካ ውጭ ያሉት diplomatically እና politically እንጂ የደገፉን በወታደራዊ ኃይል ከኢትዮጵያ ጎን የቆመ የለም የሚል ነው።
በትግራይ ክልል የተፈጸሙ የመብቶች ጥሰት በነጻ አካል እንዲመረመር የተባበሩት መንግስታትን ጨምሮ ሌሎች አካላት ያቀረቡትን ጥያቄ የኢትዮጵያ መንግስት ውድቅ አድርጎታል የሚለውን ክስም ከእውነት የራቀ ነው ሲሉ አምባሳደር ዲና ሙፍቲ አስተባብለዋል። የሰብአዊ እርዳታ በሮችም ክፍት ናቸው ይላሉ።
Humanitarian corridor ክፍት ነው። የማጣራቱም ስራ already እየተሰራ ያለበት ሁኔታ ነው ያለው። ሪፖርቶችም በየጊዜው እየወጡ ያለበት ሁኔታ ነው። አሁንም further እዛ አካባቢ የተፈጸሙት atrocities በማን የሚፈጸም በማን already ገና ወደፊት እየተጣራ ግልጽ የሚወጣበት፣ አደባባይ የሚወጣበት እድሉ በጣም ሰፊ ነው። ከዚህ በፊት confrontation ነው ትልቁ ችግር። እነዚህ የሰብአዊ መብት ኮሚሽንም እነዚህ international organization የምንላቸው መንግስት ከለላ ሰጥቷቸው በዚህ ሂዱ ስላቸው አይ በዚህ አይደለም የምንሄደው በዚህ ነው የምንሄደው የሚል፣ ብዙዎቹ by the way ሰው ለማስወጣት ሁሉ ነው የሚሄዱት። ሰውን ተሸክሞ ወደ ሌላ ሀገር ጎረቤት ለመጫን ኤርፖርት ሁሉ በብዛት ይያዛሉ። የሚመጡበት ምክንያት እከሌ እከሊት የተባለች ሰው ለማስወጣት ነው የሚሄዱ። ነገር ግን ሲሄዱ ለሰብአዊ መብት ምናምን ሽፋን ይሆናል ተከለከልን ይላሉ። እና እንደዚህ አይነት ነገር ነው ያለው እንጂ Already ነፃ ምርመራ የተከለከለበት ሁኔታ የለም።
አምባሳደር ዲና ሙፍቲ በሌሎች የዲፕሎማሲ መስኮች ተፈጸሙ ያሏቸውንም ክንውኖች ዘርዝረዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
የሱዳን ጦር የኢትዮጵያ አዋሳኝ በሆኑ አካባቢዎች እየሰፈረና በአካባቢው ነዋሪዎች ላይ ጥቃት እየፈጸመ ነው ሲል የማዕከላዊ ጎንደር ዞን አቤቱታ አሰምቷል። ፌዴራል መንግስቱ እርምጃ እንዲወስድም ጥሪ አቅርበዋል። ከአካባቢያቸው ከ10 በላይ ሰዎች ታፍነው መወሰዳቸውን፣ ከሱዳን የሚነሱ ታጣቂዎች ከ2008 ጀምሮ ድንበር እያለፉ እንደሚገቡና ሁኔታውንም ለመንግስት በተደጋጋሚ ሲያሳውቁ መቆየታቸውን ቪኦኤ ያነጋገራቸው ነዋሪዎች ጠቁመዋል። አስቴር ምስጋናው ዝርዝሩን ይዛለች።
የሱዳን ጦር የኢትዮጵያን ድንበር ጥሶ መግባቱንና ብዙ ጥፋት እያደረሰ እንደሆነ በማዕከላዊ ጎንደር ዞን መተማ ወረዳ ሽንፋ አካባቢ እንደሚኖሩ የሚናገሩና ስማቸው እንዳይጠቀስ የጠየቁ ግለሰብ አመልክተዋል። ትላንትም መተማ ዮሐንስ ለመግባት ሞክረው ነበር ይላሉ።
መተማ ላይ የእኛን border ጥሰው፣ ስለዚህ ህዝቡ መከላከያም የለም ልዩ ኃይልም የለም ነበር ያለው ህዝብ እንዳለ ገጀራ ይዘ የግል ባለመሳሪያው ምናምን ሁሉም ተጠግቶ እነሱን አስቁሟል። ካስቆማቸው በኋላ ያው መንገድ ስተን እንዳይገባ ነው ይቅርታ border ጥሰናል ይቅር ምናምን ብለው ያው ተመልሰው ወደ ገላባት ሄደው ገብተዋል። አስከኔ እንዲህ ብሎ ታይቶ በማይታወቅ ፋዝራ እነዚህ አካባቢዎች አሁን ከፍተኛ የጦር ክምችት ነው እየመጣ የሚከማች አለ። ስለዚህ ይህን መንግስትም አውቋል፣ ወረዳውም አውቋል፣ ዞንም አውቋል። የኛ ያሳውቀናል። ያለው ባለሀብት ከብት በብዛት ነው የሚረባው እዚህ አካባቢ ያው ከብቱ ሁሉ እንዲያሸሹ ተደርጎ ከብቱ ሁሉ ሸሽቶ ወደ ከተማ ገብቷል። በሁሉም አቅጣጫ ሱዳን መጥቶ ተጠግቶ ከባድ መሳሪያ ጭኖ መጥቶ ነው ያለው። የእኛ ባለሀብት የሚያርሱትን የእርሻ እንትን ሁሉ መጥቶ መሬታቸው ላይ መሳሪያ እየጠመደ ተቀምጦ ያለ።
ሌላው ግለሰብ ደግሞ የሱዳን ወታደሮች በምዕራብ ጎንደር ዞን ካለፈው ወር ጀምሮ ድንበር ጥሰው በመግባት በባለ ሀብቶች ላይ ጥቃት አድርሰዋል ብለዋል።
በምዕራብ ጎንደር መተማ ወረዳ ደለሎ ቁጥር 5 አካባቢን ይዘን እስከ ኮርገና አካባቢ እንሄድና አሁን ወደ ሽንፋ በኩል ደግሞ ስንሄድ በመርትርሃድ በኩል ወይም ይሄ እንዲህ ብሎ ብለን የምንጠራው አካባቢ እና በቋራ ወረዳ ነፍስ ገበያ ቁጥር 3 አካባቢ አሁንም በብዛት እየሰፈረ እንደሆነ መረጃው አለን። እዛ አካባቢ ላይ በእርግጥ ከዚህ በፊት በወያኔ ያስቀመጠው የጥምረት የሰላም አስከባሪ የሚል የሀሰት ካምፕ አለ። ስለዚህ ቋራ ነፍስ ገበያ ማለት ቁጥር 3 ላይ ተራራ አለ። እዛ አካባቢ ላይ በርካታ ኢንቨስተሮች በተለያዩ ሰዓታት ትራክተሮችን ይወስዳሉ፣ አርሶ አደሮችን ይወስዳሉ።
የሱዳን ወታደሮች ከ10 በላይ ሰዎችን አፍነው መውሰዳቸውንም ጠቁመዋል።
የእኛ የመስኖ ሰራተኞች 11 ሰው ይዘው ሂደዋል። እኛ ከተማ ደግሞ 3 ሰው ይዘው ሂደዋል። 11 እና 3 14 ሰው ታፍነው ይዘው ሂደዋል። አሁን ሱዳኖች
በሁለት ቀን ልዩነት ነው እንግዲህ። መጀመሪያ ላይ ቲሃ ከምትባል ቦታ ላይ 4 ሰው ወስደዋል። አንዱ አባወራ ነው፣ እዛው ሽንፋ የሚኖር ነው። ለውጤ የሚባል ሰውዬ ወደ 4 ራሳቸው እንደሄዱ አሁን እስካሁን አልተመለሱም። ሁለተኛ በተመሳሳይ በሁለት ቀን ልዩነት ደግሞ አሁን በነገርኩሽ ነፍስ ገበያ አካባቢ ላይ ኪዳነ ምሕረት ተብሎ በሚጠራ ቦታ ላይ 11 ንጹሐን የአማራ የቀን ሰራተኞች ታፍነው ሂደዋል። የት እንደሄዱ አይታወቅም እስካሁን ድረስ። እንግዲህ የወሰዳቸው አሁን እነሱ መንገድ ይመራሉ የሚል ነገር ነው አሁን ያለን እኛ። በትክክልም ነው ከህወሓት ጋር ቅማንትን የማይወክሉ ግን በወንጀል የሚፈለጉ ጸረ ሰላም ኃይሎች አሉ።
ሱዳን በእነዚህ አካባቢዎች ጦር ማስፈር የጀመረችው ከ2008 ዓ.ም ወዲህ እንደሆነ ለመንግስት አካል በተደጋጋሚ ጥቆማና አቤቱታ ማቅረባቸውን ሰሚ ግን አለማግኘታቸውን አስተያየት ሰጪዎቹ ይናገራሉ። የኢትዮጵያን ድንበር ጥሶ ገብቷል የሚሉት የሱዳን ጦር ከጀርባው የሱዳን ባለሀብቶችና የሀገር ውስጥም ኃይሎች እጅ አለበት ብለው እንደሚጠረጥሩም ይናገራሉ።
በነገራችን 2008 ላይ ብዬ በደንብ ጉዳዩ ጦዘ ብዬ ልንገርሽ እንጂ ከ2008 በፊት ነው። እኔ በነገራችን እዛ ወደ ቁጥር 4 እና ቁጥር 3 አካባቢ ተጉዤ የኢትዮ ሱዳን የሰላም ደንበር ጠባቂ ነው። እኔ ሱዳኖች እኔ በነገራችን አረበኛም በደንብ አውቀዋለሁ። እዛ ከሰል በማክሰል የገቡ በርካታ ሱዳኖች አሉ። ስለዚህ በግ በማርባት ፍየል በማርባት አይደለም እኒህ ሰዎች የተቀመጡት። ከፍተኛ የሆነ የጦር መሳሪያ በግመልና በበሬ ያጓጉዛሉ። ተጓጉዞ የሚመጣው ምንድን ነው? አሁን ያለውን ሰላም ለማሳጣት ነው። ስለዚህ በእቅድ የተቀመጡ ናቸው። የሚገርምሽ ለምንድን ነው የተቀመጣቸው ብዬ አንድን ሱዳናዊ ይሄ ከሰል አክሳይና ጠየኳቸው። ማን የሰጣችሁ ስላቸው የሰጠን የኢትዮጵያ መንግስት ነው፣ መልስ ነው የሰጠን ነው ያሉት። መልስ ነው ተቀመጡ ያለን ብለው ነው መልስ የሰጡን ነው።
ቦታው የት ነው?
ስለዚህ አልጣሽ ብሔራዊ ፓርክ ጫፍ አካባቢ ላይ አሁን ወደ መሀል አካባቢ ያለው ያው የቋራ እንትን ልዩ ጥበቃ ያደረገ ነው ያለው። ግን አልጣሽ አካባቢ አሁን ሱዳን ሰፍሮበት ያለው ቁጥር 3 ነው። ነፍስ ገበያ ቁጥር 1፣ ቁጥር 2፣ ቁጥር 3፣ ቁጥር 4 ነው የሚባለው። ቁጥር 4 ፊት ለፊት ቁጥር 3 የምትባላለች። በቋራው በምዕራብ ጎንደር በቋራ ወረዳ ቁጥር 4 ላይ ቁጥር 4 የኛ ማህበረሰብ ያለ፣ ቁጥር 3 ማዶ ለማዶ የሱዳን ወታደር ነው ተሰፍሮበት ያለው። ስለዚህ ሆን ተብሎ ያስቀመጣቸው በሚፈልጉት time ላይ በዚህም በዛም በአራቱም አቅጣጫ ችግር ለመፍጠር ያስቀመጡት የቅድመ ዝግጅት ስራቸው ነው።
ወያኔ ከገባ አንስቶ የሰጣቸው መሬት እኮ ነው። ከዛ በፊት በኢትዮጵያውያን ስር ቁጥጥር ስር የነበረ መሬት ነው። ወያኔ ከገባ በኋላ ግን በስጦታ መልክ ይሁን ይሽጠው አናውቅም። ያው በተለያየ ሰዓት እንጮሃለን። ያው ይሄን ጥያቄ የሚያነሳ ሰው ይታሰራል። የሆነ በቃ ብዙ ነገር ይደረግ ነበረ እና አሁን ደግሞ ልክ ወያኔ ሲጠፋ ሰው እየገፋ የህዝቡን መሬቱን መያዝና ማራስ ጀመረ።
የሱዳን ጦር ከጥቅምት 27 2013 ዓ.ም እስከ ትላንት ባለው ጊዜ ከ180 እስከ 200 የሚሆኑ አርሶ አደሮችን የእርሻ ማሳቸውን መውረራቸውን፣ መዝረፋቸውንና ማቃጠላቸውን፣ በጥቅሉ ከ1700 በላይ ነዋሪዎችን ማፈናቀላቸውን በተባለው የሱዳን ጦር የድንበር አካባቢ እንቅስቃሴ ላይ ትናንት መግለጫ ያወጡት የምዕራብ ጎንደር ዞን አስተዳዳሪ አቶ ደሳለኝ ጣሰው ተናግረዋል።
በበሎ ምዕራብ አርማጭሆ ምድረገነት አካባቢ በሚባሉ አዋሳኞች የ border area አካባቢ የተፈጸሙ ናቸው። እነዚህን ድርጊቶች እኛ የመንግስታችንም የሱዳንም መንግስት interest ና ህዝብ አይደለም ብለን ስለምናምን ሰፋ ያለ አስፍቶ የማየት ስራዎች በቀላሉ ወደ ትንኮሳ ላለመግባት የነበረ interest አለ። እሱን መሰረት አድርጎ የመስፋፋት ዝንባሌዎች ታይቷል። በዚህም ከ180 እስከ 200 የሚቃረቡ አርሶ አደር ካምፖች የመውረር፣ የማቃጠል፣ የመዝረፍ፣ ሰብአዊ ጉዳትም የማድረስ በሰራተኞች ላይ የማድረስ ስራ ተሰርቷል። በአጠቃላይ ከ400 እስከ 500 የሚሆኑ አርሶ አደሮች ሰላም በር ከምትባለው ቀበሌ ከመኖሪያ ቀያቸው የመፈናቀል ዕድል ገጥሟቸዋል። ወደ 1750 የሚሆኑ ቤተሰቦችን ጭምር ማለት ነው። ለረጅም ዓመታት የእርሻ ማሽነሪዎች፣ ልዩ ልዩ የካምፕ ሀብቶች እና መሬት ላይ ያሉ ሰብል ጭምር የማውደም እና የመውሰድ ስራ ተሰርቷል። ይህም almost ወደ 1 ቢሊዮን የሚጠጋ ገንዘብ ግምት ያለው ሀብት ንብረት ወድሟል ብለን እናምናለን። አሁን ላይ ያልተለመደ ወታደራዊ mechanized የሆነ ጦር የማቅረብና የማሰለፍ ባህሪ ስላለ።
ከመቼ ጀምሮ ነበር ድንበር ጥሶ የገባው?
ጥቅምት 27 ጀምሮ ጁንታው ጋር በነበረን የህግ ማስከበር ስራ ከገባን በሁለትና በሶስተኛው ቀን ጀምሮ እስከ ዛሬ ቀን ድረስ እንዲህ አይነት ያልተለመዱ የመስፋፋት interest እና የግጭት ፍላጎት የተሟላ ግጭት ውስጥ ለመግባት አስቻይ ሁኔታዎችን የመጠቀም ገጽታ ነው ያለው።
ከሱዳን ድንበር ጥሶ ገባ የሚባለው ኃይል የሱዳን ጦር ስለመሆኑና በሱዳን መንግስት ስለመደገፉ ማሳያ ወይም ማረጋገጫ ይኖራቸው እንደሆነ የዞኑ አስተዳዳሪ ተጠይቀዋል።
የተደራጀ የመካናይዝድ ጦር በከባድ መሳሪያዎች የታገዘ በሞርተር፣ ሶስት እነዚህን የመሳሰሉ ከባድ የሰራዊት ጦር መሳሪያዎች ይዞ እሱ ብቻ አይደለም፣ በተደራጀ የሰው ኃይል ጭምር በብረት ለበስና መሰል ጉዳዮች ላይ ተራ የሆነ እንቅስቃሴ የለም። ይሄ ማለት የተደራጀ የተቀናጀ ነው። የተራ ሚሊሻ እንቅስቃሴ ጉዳይ ቢሆን በዚህ ደረጃ የሚገለጽ አይደለም። አየር ላይ ነው የሚውለው። አንዳንዴ የሰራዊትና የአንዳንድ ባለሀብት interest ግፊት የሚፈጥረው ሊሆን ከቻለም አስፍቶ ማየት አስፈላጊ ነው በሚል ሀሳቦችን በዛ level ነው የገለጽነው። አሁን አሁን ይሄን ያህል ጊዜ እንደዚህን ያህል ረዘም ላለ ስምሪት የሆነ የሰራዊት አመራር ብቻና የሆነ የሴራ ቡድን ጥንስስ ብቻውን ረዥም ጊዜ ይሄዳል ብለን አልጠበቅንም። ጥርጣሬ አሳድሮብናል። በመንግስት ደረጃም ለመነጋገር እየተሞከረ ነው። በዚህ በየደረጃው ያለ አካላት የመፍትሄው አካል እንዲሆን ነው የገለጽነው። እስከ ዛሬ ጠዋት ድረስ አልፎ አልፎ የከባድ መሳሪያዎች ተኩሶች ነበሩ። ቅድም ሰላም በር ያልኩት ቀበሌ መንደሮች ቃጠሎ ነበር በከባድ መሳሪያ ተኩስ ምክንያት። አሁን ላይ silent ሆኗል። በያዘው ቦታ ላይ ያለ የእኛም የጸጥታ መዋቅር አለ።
ጉዳዩ የሀገር ሉዓላዊነት ጥያቄ መሆኑን የጠቆሙት አቶ ደሳለኝ ፌዴራል መንግስቱ አፋጣኝ እርምጃ እንዲወስድ አሳስበዋል።
ይህ ሂዶ ሂዶ ሉዓላዊነት ጉዳይ ይሆንና ህጋዊ እርምጃ ከመውሰድ ይልቅ በሰላማዊ በድርድር እንዲፈታ አሁንም በድጋሚ እየጠየቅን ነው ያለ ነው። ይህ ሆኖ እስካልተገኘ ድረስ ግን የግድ የአካባቢያችን የሰላምና የጸጥታ ሁኔታ የህዝባችን ስጋት የመቀነስ የመከላከል ኃላፊነት የምንገደድ መሆኑን ነው የገለጽነው።
በሌላ በኩል የፌዴራል መንግስቱ ጠንካራ የሆነ የዲፕሎማሲ ስራን ቀዳሚ አጀንዳ ሊያደርገው እንደሚገባ የሚመክሩት በታች አርማጭሆ ወረዳና በአካባቢው ከ10 ዓመት በላይ በዋና አስተዳዳሪነትና በሌሎች አመራሮች ላይ የሰሩት ጉዳዩንም በቅርበት የሚያውቁት የሚናገሩት አቶ ቹቹ አለባቸው ሀሳባቸውን አካፍለዋል።
የመጀመሪያው እስከ መጨረሻው የዲፕሎማሲ ጥረት ያስፈልጋል። ይህም የሚሆንበት ምክንያት አንዳንዴ ከሱዳን የሚመጣው ጥቃት የባለ ሀብቶችና የአንዳንድ ወታደራዊ ጄኔራሎች ድጋፍ ብዙ ትዕግስት ያስፈልገዋል። ይሄ ትዕግስት ብዙ ዋጋ ሊያስከፍልሽ ይችላል። ግን ደግሞ ከጦርነት ገብቶ ከሚከፈለው ዋጋ ሊያንስ ስለሚችል በዚህ በኩል የሚቻለውን ያህል መንግስት ጥረት ማድረግ አለበት በሰላም ለመፍታት። ያለ አግባብ የያዙት መሬት አለ፣ እሱን እንዲለቁ ተጨባጭ ማስረጃ አለ፣ ተጨባጭ ሰነድ አለ፣ ምድሩን የምናውቅ ሰዎች አለን። ይህንን ይዞ እንዲፈታ ማድረግ ነው። መጨረሻ ላይ እንደዚህ ሁሉ ጥረቶች ተደርገው የማይፈቱ ከሆነ ግን የኢትዮጵያ መንግስት ሉዓላዊነቱን የማስከበር ኃላፊነቱም ግዳጅም ያለበት ይመስለኛል።
ቀደም ብለው ሲናገሩ እንግዲህ አንዳንድ ጄኔራሎች እና ባለሀብቶች እጅ ነው ያለበት ብለዋል። እና እነዚህ ሰዎች ምንም እንኳን በካፒታል የፈረጠሙ ቢሆንም ከመንግስት አቅም ጋር እኩል ሊሆኑ አይችሉም። እና የሱዳን መንግስት አጀንዳ ካልሆነ ምን ይሄንን ያህል ያስፈራል?
አሁን ምንድን ነው የሱዳን ባህሪ ከኛን የሚለየው? በአሁኑ ጊዜ እንደምታውቂው የሲቪል አስተዳደርና ወታደራዊ አስተዳደር ነው ሀገሪቱን የሚያስተዳድረው። ሁለት ክንፍ ነው ያለው። በወሳኝነት የሲቪሉ መንግስት ከሲቪል ስለመጣ ጉዳዮች በዲፕሎማሲ ይፈታሉ የሚል ግንዛቤ እንዳለው እንገምታለን። ወታደራዊ ኃይሉ ግን ያለውን ተቀባይነትን ለመጨመር እነዚህ መሬት ተወሰደብን የሚሉትን ባለሀብቶች ስለሆኑ ወታደራዊ ኃይሉ ደግሞ ብዙ ጊዜ ከባለሀብቶች ጋር የተያያዘ ነው። ራሱን ባለሀብት ነው ባይዘ የሱዳን ጄኔራል እጅግ በጣም ብዙ ከፍተኛ ባለሀብቶች አሉ የምናውቃቸው ወታደሮቹ ራሳቸው ባለሀብት እንኳ ባይሆኑ ከባለሀብት ጋር ተጠግተው የባለሀብት አስፈጻሚ የሆኑ ናቸው። በረጅም ታሪካቸው የምናውቃቸው የሱዳን ወታደሮች እነዚህ ናቸው። ስለሆነም ይሄ ድሮ የነበረ ባህሪ ነው። በአሁኑ ጊዜ ደግሞ የበለጠ ሰፍቷል። የወታደር ክንፉና የሲቪል ክንፉ በየጋራ ነው ያለው። አሁን የሱዳን የሲቪል መንግስት የወታደራዊ ክንፉን ያዘዋል ማለት ሞኝነት ነው። በፍጹም ሊሆን የማይችል ነገር ነው። ለዚህም ነው ዲፕሎማሲ ያስቀድም መንግስት የምለው። የሲቪሉ መንግስት አቅም አጥቶት ርቆት ወታደራዊ መቆጣጠር አቅቶት ሊሆን ስለሚችል ለዚያ ትዕግስት አድርጎ ማሳየት ይሻላል ከሚል እንጂ ወታደራዊ ኃይሉን ለመቋቋምም መፍትሄ ለመስጠትም የኢትዮጵያ መንግስት አሁን ባለው ቁመናም ብቁ እንደሆነ አምናለሁ። ግን የሲቪሉ መንግስት ፍላጎት ላይሆን የሚችሉበት እድል በጣም ሰፊ ነው። ወታደራዊ ኃይሉ ከድሮ ጀምሮ በራሱ የሚሄድበት፣ በባለ ሀብቶች የሚሽከረከርበት፣ በጥቅም የሚደለልበት ሁኔታ ስላለ አሁንም የሚታየው ዝንባሌ እሱ ስለሆነ እነዚህን ጉዳዮች ግምት ማስገባት ይሻላል ብዬ ስለማሰብ ነው ዲፕሎማሲ ላይ እናትኩር የምለው።
የሱዳን ወታደሮች ወደ አካባቢው ዘልቀው መቆጣጠራቸውን የሚጠቁሙ ዘገባዎች በሱዳን ጋዜጦች ቢዘገብም ከባለስልጣናቱ ምላሽ ለማግኘት ቪኦኤ ያደረገው ጥረት ለጊዜው አልተሳካም። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።